ሴቶች ብዙውን ጊዜ እንደዚህ የሚዘናፈል ጸጉር እንዲኖረን እንፈልጋለን። በቃ አይደለ እንደዚህ show ምናምን እንድናደርግ እንፈልጋለን። እንዝርትዬ እባክሽ የኔ ጸጉር እዛው ጆሮዬ ላይ ተንጠልጥሎ ቀረ፣ ያንቺ እንደዚህ የሚዘናፈለው ሚስጥሩ ምንድን ነው? ኧረ እባክሽ ብላችሁ የጠየቃችሁኝ ያላችሁ በቲክቶክ መንደር ሰርቼ ነበረ። በዚህ መንደርም ጠይቃችሁኛል። ያው በቲክቶክ መንደር የማታውቁ ልትኖሩ ትችላላችሁ፣ በዩቲዩብ መንደር ማለት ነው። ዛሬ አሳውቃችኋለሁ። በነገራችን ላይ እንዲህ የመዘናፈሉ ሚስጥር ምንም ነገር አይደለም። በቃ እኔ ድንች ቀቅላችሁ ፈጭታችሁ ሽንኩርት ፍጩ፣ ውሃውን፣ ዝንጅብሉን አልላችሁም። የቤት አስቤዛ አልነካም እኔ ለራሱ የተፈጠረ material ነው ባሳያችሁ። የቤት አስቤዛ ብሉት፣ እየበላችሁት ውስጣችሁን ጠግኑበት ነው የምለው የቤት አስቤዛ። ለማንኛውም ዛሬ ሁሉን ነገር እነግራችኋለሁ ማለት ነው። ሰላም ልበላችሁ መጀመሪያ። ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ሰላም ውድ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ በያላችሁበት ዳርቻ ሰላማችሁ ብዝት ይበልልኝ። ጠፍቻለሁ አውቃለሁ። በ live ላይ ገብቼ በትንሹም ቢሆን አሳውቂያችኋለሁ። Warning ስላለብኝ ነው። አንድ warning ተጨመረ ማለት ከናካቴው እኔና እናንተ የምንቆራረጥበት ነገር ይሆናል ብዬ ስላሰብኩ ነው ራሴን ያገድኩትኝ። እኔ አጣጥቤ ከማስጣት ወደ ኋላ አልልም ከመጣሁኝ ለዛ ነው በቃ የጠፋሁትኝና እንጂ ሌላ ነገር አይደለም። የጠፋሁበት ምክንያት እመጣላችኋለሁ እንደዚህ አንዳንዴ በራሴ life ማለት ነው። ምክንያቱም warning እስከ expired እስከሚሆንና እስከሚነሳልኝ ማለት ነው። እና ዛሬ እንግዲህ ብዙዎቻችሁ የምትጠይቁኝ ጥያቄ አለ። እንዝርትዬ ጸጉርሽ ምንድን ነው? ቆይ ምን ብትጠቀሚው ነው እንዲህ ረጅም ነው? በነገራችን ላይ ሲሰበሰብ frizz ሲሆን ነው እንጂ የሚያጥረው ረጅም ነው ማለት ነው። ወዴት ላሳያችሁ? ወዴት ተነስቼ እና frizz ሲሆን ደግሞ ይሰበሰባል ማለት ነው። አያችሁታል? አያችሁታል? አዎ፣ እንደዚህ የሚዘናፈል ጸጉር እንዲኖራችሁ ሚስጥሩን ሹክላችኋለሁ። ከርዳዳ፣ በተለይ ከርዳዳ ጸጉር ያላችሁ፣ ጸጉራችሁ አላድግ ያለ፣ መንታ እያወጣ የሚያስቸግራችሁ፣ በጣም ጸጉራችሁ ከርዳዳ የሆነ የሚረግፍ ያላችሁ ማለት ነው። ጸጉራችሁን ውሃ ሳይነካ በደረቁ እንዳታበጥሩ። ጸጉራችሁን በደረቁ ማበጠር በጣም ጸጉራችን ደረቅ ሲሆን ይተሳሰራል። በጉልበት ነው የምናበጥረው። በጉልበት በምናበጥረው ሰዓት ያቹ አለች ያልናት ያደገችው እየተሰባበረች ትረግፋለች እንጂ የመርዘም አቅም አይኖረውም ማለት ነው። ውሃ ስታስነኩት ራሱ በራሱ ይፍታታል። በጉልበት የምናበጥረው ነገር የለም። ራሱ የመላቀቅና የመበጠር አቅም አለው ማለት ነው። ጫፍ ጫፉን ደግሞ ባልዚን ላሳያችሁ። ባልዚን እኔ በእርግጥ ይሄን ነው የምጠቀመው፣ ግን ባልዚን እናንተ እቤታችሁ ያለውን ባልዚን የትኛውን ባልዚንም ቢሆን ተጠቀሙት። ባልዚኑን ጫፍ ጫፉን ቆዳችሁ እንዳትቀቡ። ባልዚን ደግሞ ቆዳችሁን ከተቀባችሁ ክግግር ነው የሚለው፣ ስትታጠቡ ምናምን አይወጣላችሁም ማለት ነው። ቆዳ ቆዳችሁን ፈሳሽ ቅባት ትጠቀሙታላችሁ። እኔ የምጠቀመው ቆዳ ቆዳዬን ይሄንን ነው፣ ቫቲካ ይሄኛውን ለቆዳ የምጠቀመው ነው ማለት ነው። ስሙን ገልብጦ ነው የሚያሳያችሁ። ይሄንን ተጠቀሙ ለቆዳችሁ ማለት ነው። ቆዳችሁ አናታችሁ እንዳያማችሁ እንዳይደርቅባችሁ አናት አናታችሁን ይሄን ቫቲካውን ተቀቡ። ግን መንታው እንዲረግፍ፣ ጸጉራችሁ ክርድድ ያለ ልስልስ እንዲል፣ ዛላ እንዲኖረው፣ መንታው ረገፈ ማለት ደግሞ የማደግ አቅም ይኖረዋል። ባልዚን በቤታችሁ ያለውን ባልዚን ግዴታ ይሄን አይነት ባልዚን መሆን አለበት አይደለም። ግዴታ ይሄን አይነት ባልዚን ሳይሆን ያለው እቤታችሁ ያለውን ባልዚን ጫፍ ጫፉን ሁሌ እርጥቡን እንደታጠባችሁ ጫፍ ጫፉን እየቀባችሁ ወፍራም ወፍራም ቁጥርጥር ስሩት። ጸጉራችሁ ወደኋላ አትስሩ። ክርድድ ያለ በጣም ጥብቅ አድርጋችሁ ለውበት ብላችሁ አትሰሩ። አናታችን እስኪ የሆነ አለ አይደል እንዲህ ተስቦ መግል እስከሚይዝ ድረስ የምንሰራለን። ይሄ ጸጉራችን ውበት የሰጠነው ያሳመርነው ያሳደግነው ነው ይመስላል፣ ግን ጸጉራችንን ይበልጥ እያከረደድነውና እያበላሸነው ነው። እንደዛ ተስቦ ተሰርቶ ሲፈታ የሚወጣውን ብዛት አትጠይቁኝ። በዛ ላይ ይሰባበራል። በዛ ላይ ክርችች ክርድድ ነው የሚለው ማለት ነው። ስለዛ ጸጉራችሁን ዛላ ባለው መልኩ ሸክሸክ አድርጋችሁ ጫፉን ስትሰሩ ጠጉራችሁን ውስጡን ደግሞ እንዲህ ጠበቅ አድርጋችሁ፣ ንቅል አድርጋችሁ አትስሩ፣ ጠበቅ አድርጋችሁ ትንሽ ስሩ ማለት ነው። ለውበቱ ብቻ ሳይሆን ለጠጉራችሁ ጤንነትም እየተጠነቀቃችሁ ለመስራት ሞክሩ። ጫፍ ጫፉን ውሃ ትታጠቡና እርጥብ እንደሆነ ጫፍ ጫፉን ባልዚን እየቀባችሁ ታበጥሩታላችሁ። እየከፈላችሁም ደግሞ አንዳንዷን ፍሬ ስትሰሩ ባልዚን ጫፍ ጫፉን እየቀባችሁ እያበጠራችሁ ስሩት ማለት ነው። ውጤቱን ታዩታላችሁ። ደግሞ ዛሬ ነግሬያችሁ ዛሬ ሞክራችሁ በበነገታው ውጤት እንዳትጠብቁ። እስከ 3 ወር በቃ ተጠቅማችሁት ሁሌ ተጠቅማችሁት ውጤቱን ለማየት ሞክሩ ማለት ነው። እና ደግሞ የምትጠቀሚያቸውን ሻምፖ conditioner አሳይን ትሉኛላችሁ። ሻምፖ conditioner ኡ በነገራችን ላይ እኔ የምጠቀመው ለእናንተ ይበጃል፣ እኔ የሚስማማኝ ለእናንተ ይስማማል ማለት አይደለም። ሽብሬ የተጠቀመችው ለአልማዝ አይሆንም። አልማዝ ውጤት ያየችበት ለሽብሬ ውጤት ሊኖረው ይችላል ማለት አይደለም። ግን ለከርዳዳ ጸጉሮች፣ የኔ ጸጉር ከርዳዳ ስለሆነ ነው በዚሁ አጋጣሚ ብዙ ጊዜ ከርዳዳዎችን ምለው ማለት ነው። ምክንያቱም እኔ ተጠቅሜ ለከርዳዳ ጸጉር ተጠቅሜ ውጤታማ ያደረገኝን ነገር ነው። ይሄ ሻምፖ ለከርዳዳ ጸጉር አሪፍ ነው። ለከርዳዳ ጸጉር ከ conditioner ጋር ድብልቅ ነው የሚመጣው። ይሁትማ ከክሬም ጋር ድብልቅ ስለሚመጣ በጣም አያደርቀውም፣ ዛላ ይኖረዋል፣ ለስለሳ ያደርገዋል ማለት ነው። ግን ይሄ normal ሻምፖ ብቻ ከሆነ ክርድድ ነው የሚያደርገው ጸጉርን። ይሄ ከ conditioner ጋር ድብልቅ ስለሆነ ለከርዳዳ ጸጉር አሪፍ ነው። በዚህ እንደ ሻምፖ ጸጉራችሁን ለማጥራት ትጠቀማላችሁ ማለት ነው። እኔ ግን እንደ treatment ወይንም እንደ conditioner የምጠቀመው ደግሞ ይሄንን ነው። በዚህ ከታጠብኩ፣ በሻምፖ ከታጠብኩ በኋላ ይሄንን ለማበጠር ይሄንን ነው የምጠቀመው ማለት ነው። ለእናንተ ሊጠቅም ይችላል፣ ለእናንተ ሊያሳክካችሁ ፎሮፎር ሊያመጣ ይችላል። እኔ ይሄንን ተጠቀሙት አልላችሁም። ለእኔ ጸጉሬ ለማደግ፣ መንታው ለመርገፉ፣ ጸጉሬ ዛላ እንዲኖረው ለማድረጉ አንደኛ በደረቅ አላበጥርም ጸጉሬ በደረቅ አላበጥርም። እርጥብ እንደሆነ ነው የማበጥረው። እርጥብ እንደሆነ ነው የምሰራው። እርጥብ እንደሆነ ስሰራ ባልዚን እጠቀማለሁ። በቃ ለእኔ ውጤታማ ያደረገሽ ምንድን ነው? ይሄ ሁሌ ነበር የምጠቀመው፣ ግን ይሄ መጠቀም ከጀመርኩ ነው ውጤትና ለውጥ ያየሁትኝ። ጸጉሬ ዛሬ እንዲህ ማደጉን እንዳታዩ፣ እንደዚህ ረጅም አልነበረም። በጣም ከርዳዳ ነው። በጣም ጫፉ መንታ ያለው ነው። አሁን ላይ ግን ጫፉ መንታ የለውም ብዛት ማለት ነው። የእውነት አሁን አዲስ ስለፈታሁትና ስለተሰበሰበ ነው እንጂ የሆነ ፓስትራ ተሰርቶ እንዲህ ረዝሞ ምናምን ቀጥ ብሎ ብታዩት መንታ የለውም ማለት ነው። ጫፉ መንታ የለውም። የሆነ መንታው እየተራገፈ ወድቋል። በቃ መንታው ሲረግፍ ደግሞ ጸጉራችሁ እንዲያድግና ለስላሳ እንዲሆን ያደርገዋል። በቃ ዛላ እንዲኖረው ቁመት እንዲኖረው ያደርገዋል ማለት ነው። እንዲሰበሰብ አያደርገውም። ይሄንን አድርጉ ነው የምላችሁ። ግን ጸጉሬን ታጥቤ በሌላኛው ቀን ደግሞ ቢያንስ በሳምንት ውስጥ ጸጉሬን ፈትቼ ማደስ እፈልጋለሁ፣ መታጠብ ግን አልፈልግም ንጹህ ስለሚሆን ብላችሁ የምትሉ ከሆነ ደግሞ ውሃ ንከሩት። ወይ ውሃ እዛው ሻወር ቤት ነክራችሁ መታችሁ መሰራት ትችላላችሁ። መዳም ቤት ያላችሁ ደግሞ ይሄንን የኢዚ እቃ ታውቁታላችሁ። ይሄን የኢዚ እቃ ታውቁታላችሁ። ያው አንዳንዴ እኔ እንደዚህ እያደረግኩ መታጠብ ካልፈለግኩኝ፣ በእርግጥ አሁን ልታጠበው ስለሆነ ነው። መታጠብ ካልፈለግኩኝ ደግሞ እንደዚህ አርጥቤ ጫፍ ጫፉን ባልዚን ቀብቼ ጫፍ ጫፉን ማለት ነው እሰራዋለሁ ማለት ነው። ሳበጥረው እንዳይራገፍ፣ እንዳይሰባበርብኝ፣ እንዳይቆራረጥ፣ እንዳይነጭብኝ ማለት ነው። እንደዛ ማደርገው እና እዛ ላይ ይኖረዋል፣ የማደግም chance ይኖረዋል። እኛ ችግራችን ምንድን ነው? ውሃ የሚፈልግ ጸጉር፣ ከርዳዳ ጸጉር ውሃ ይፈልጋል። በቃ በደረቅ በምንም ተአምር አይበጠርም፣ ይራገፋል፣ ይሰባበራል። ሉጫ ጸጉር ከሆነ እሺ፣ ሉጫ ጸጉር ከሆነ ይበጠራል፣ ራሱ ሉጫ ስለሆነ ማለት ነው። ከርዳዳን ጸጉር ግን ውሃ እያስነካችሁ፣ ኢትዮጵያ ያላችሁ ደግሞ ይሄ እንደዚህ ጸጉር ቤት የሚሸጡ እቃዎች አሉ። ጸጉር ቤት እቃዎቹ፣ የጸጉር ቤት እቃዎች ምናምን ሊኖሩ ስለሚችሉ መግዛት ትችላላችሁ ማለት ነው። ይሄ ጸጉር ቤት ይሸጣል። ይሄ የኢዚ ነው። ይሄ የመስታወት ማጽጃ ነው። በእርግጥ ግን የጸጉር ቤት እቃ አለ አይደለ? ይሄ ቢጎዲን ሲጠቀልሉ ምናምን የሚጠቀሙት እሱ አይደለ? በፕላስቲክ ክብ ነው እዛ ያለው ይመስለኛል። ክብ በክብም በሌላም ነገር ሊኖር ይችላል። ዲዛይኖች ግን አለ፣ እሱ መግዛት ትችላላችሁ። ከርዳዳ ጸጉር ያላችሁ እንደዛ አድርጋችሁ ለመጠቀም ሞክሩ። ይሄ ድንች ሽንኩርት እየተቀቀለ የሚባለውን ነገር እኔ አልስማማበትም፣ ሞክሬውም አላቅም። እናንተ እንግዲህ ሞክራችሁት ውጤታማ የሆናችሁ አላችሁ። እንቁላል ምናምን ብዙ ሽንኩርት፣ ነጭ ሽንኩርት ይባላል። እኔ ግን አልቀባም። ምክንያቱም አስቡት በዚህ ብዛት ጸጉር ላይ ሽንኩርት ገብቶ እንዴት እንደሚወጣ። እና እኔ ሽንኩርትም ምንም ነገር ተጠቅሜ አላውቅም። የተጠቀምኩትን ይሄንን ነው የማሳያችሁ። ይሄንን ተጠቅማችሁ ሞክሩ። በተለይ በተለይ እኔ ልላችሁ የምችለው ውጤታማ የሆንኩበት የባልዚኑን ነገር ነው። ባልዚኑን ተጠቅማችሁ እዩት ማለት ነው። ጸጉራችሁን በእርጥቡ አበጥሩ፣ በደረቅ አታበጥሩ። ጫፍ ጫፉን ሳይደርቅ፣ በጣም ሳይደርቅ እርጥብ እንደሆነ ጫፍ ጫፉን ባልዚን እየቀባችሁ አበጥሩት። በሌላኛው ቀንም ውሃ ነክራችሁ ለማበጠር ሞክሩ። በደረቅ ጸጉር ከተበጠረ እርግፍ ነው የሚለው፣ በቃ አታገኙትም፣ ሜዳ ነው። ያደገችውም ተሰባብራ ነው የምትወድቀው ማለት ነው። እና እንደዛ ለማድረግ ሞክሩ። እወዳችኋለሁ። እና እኔ ሳበጥር እንደዚህ እያደረግኩ እንዲህ እያደረግኩ እያራስኩ ነው ማለት ነው። እንዲህ እያደረግኩ እማበጥረው በብሩሽ። ከዛ በብሩሽ አበጥረዋለሁ። ከዛ በኋላ እንዴት አባቱ እንደሚያምር ስሰራው ዞማ ነው የሚመስለው። በቃ እንደዚህ ምናምን እንዲህ እያደረግኩ ለማንኛውም እንዲህ እያደረጋችሁ ሞክሩ ማለት ነው። እወዳችኋለሁ። ሰላማችሁ ይብዛልኝ ያላችሁበት። ከኔ ጋር ቸር ሰንብቱ ብያለሁ። ቶሎ ቶሎ ለመምጣት ሞክራለሁ። ቻው ብያለሁ። ደህና ሁኑልኝ።